السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናል ተከታዮች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ አላችሁ? አለሁኝ አልሐምዱሊላህ። ተመልካቾቼ ዛሬ በሁለት ርዕስ ነው የመጣሁት። መጀመሪያ ስለ ሌላ ኑር ሰሞ እናወራለን። ሁለተኛ ደግሞ ስለ እማማ ጨቤ እናወራለን ማለት ነው። እና ስትገቡ ደግሞ like እና subscribe ማድረጋችሁ አትርሱ ማለት ነው። እኛ ማሳድጉን ያው ያለኑ መዳም ቤት ነው። ከመዳም ቤት ስንወጣ ኢንሻአላህ እኛም አንድ ቀን እንፈምሳለን ማለት ነው። ግን ለጊዜው ደግሞ እናንተ subscribe፣ like ማድረጋችሁ አትርሱ ማለት ነው። ስለ ሌላ ኑር ሰሞ ሳውራ አልሐምዱሊላህ አሁን ላይ ደስ የሚል ዜና ሰምተናል ማለት ነው። ከዚህ በፊት ሁላችሁም ያው ሁላችሁም ሳይሆን አንዳንድ ልጆች እየተሳደቡ ነበረ። ምክንያቱም ብራችን ተቀብለውን ጠፉ፣ አድራሻቸውን አጥፍተዋል፣ ሌቦች ናቸው ምናምን እያሉ ብዙ ልጆች ሲሳደቡ ነበሩ። እንደውም ብራችን ይመለስን እያሉ ልጆች ራሱ ብዙ ልጆች ነበሩ። በተለይ ቲክቶክ መንደር ላይ ያልሆነ ንግግር ሲናገሩ እንሰማ ነበረ ማለት ነው። ዛሬ ላይ ግን አልሐምዱሊላ አለሁ ብላ ያው ድምጧን አሰምታለች ማለት ነው። እና በጣም ደስ ይላል ማለት ነው። አላህ ለሀገሯ ያብቃት፣ ከቤተሰቦቿ ጋር አላህ ይቀላቅላት ማለት ነው። እና ብዙዎቻችሁም ብዙ ነገር እየተናገራችሁ ነበረ። ብዙ ነገር ያው ስታወሩ ሰምተናል። አንዳንዴ እኮ እኛ ችግር አለብን፣ እንቸኩላለን፣ ሰብር የለንም። እውነቴ ነው የምላችሁ እኛ ሰብር ስለሌለን ነው ያው መጥፎ ቦታ የምንወድቀው ማለት ነው። አላህ ሰብረኛ ያድርገን ማለት ነው። ከመጥፎ ምላስ አላህ ይጠብቀን። እውነቴ ነው የምላችሁ አንዳንዴ ምላሳችን ጀሃነም ውስጥ ትከተናለች። ያልሆነ ነገር እየተናገረን ያልሆነ ነገር እየጻፍን ከእንደዚህ አይነት ነገር ይጠብቀን ማለት ነው። እውነቴ ነው የምላችሁ በተለይ ስለ ሌላ ኑር ሰሞ ብዙዎቻችን ያልሆነ ነገር ተናግረን ነበረ። እኔ እንኳን ምንም አላልኩም። ግን አሁን ላይ ያው አለሁ አልሞትኩም አለሁ በህይወት ያው ጉዳይ እስከሚስተካከልልኝ ድረስ ነው የቆየሁት ብላ መልስ ሰጥታለች ማለት ነው። የበለጠውም ደግሞ አላህ ከቤተሰቦቿ እንዲቀላቅላት ዱዓ እናደርግላት ማለት ነው። አንዴ ብር ከወጣ በኋላ ወጣ መመለሻ የለውም ማለት ነው። እና ተመልካቾቼ ከእንደዚህ አይነት ከአሳሳች ነገር ጠብቀን። ብዙዎቻችን ከምላሳችን አንቆጠብም፣ ከምንጽፈው comment አንቆጠብም። እውነቴ ነው የምላችሁ ነገ የራሳችን ነው የሚጸጽተን፣ ነገ የራሳችን ነው የምንጎዳ። ስለዚህ ሰው መስደብ የለብንም፣ ሰው ሌባ ማለት የለብንም። ሳናቅ አውቀን እንኳን ቢሆን ችግር የለውም። አንዳንዴ በጣም እንሳሳታለን ማለት ነው። ያው መቼም ሰው ሆኖ የማይሳሳት የለም። ግን ቢሆንም ደግሞ አንዳንዴ ሰብር ማድረግ አለብን ማለት ነው። እና እንደዛ ነው እላለሁ። በጣም ደስ ይላል ማለት ነው። እንደውም ከቤተሰቦቿ ጋር አላህ ቀላቅለዋል ብናያት የበለጠ ደስ ይለናል ማለት ነው። ሌላው ደግሞ ስለማማ ጨቤ ስናወራ ተመልካቾቼ ሰሚራ እንኳን የኔ ቤተሰብ አይደለችም፣ አልደመርኳትም፣ አልከተላትም። ያው በ share share ነው ወሬዋ እየደረሰኝ። እንደውም እሷን ብዙ ቦታ share ተደርጋ ነው ያየዋት ማለት ነው። ግን ከቢኒ ጋር ነው፣ ከቢኒ ጋር ሆና ቪዲዮ ምናምን ስትሰራ አያታለሁ። በቻናልዋ ግን አላቃትን ማለት ነው። ስለማማ ጨቤ ስናወራ እማማ ጨቤ በጣም የምትገርም ሰው ነው። በነገራችን ላይ እሷ ሴትያ ብዙም አትመቸኝም። ለምን ካላችሁ ከዚህ በፊት ከ3 ወር በፊት አርግዣለሁ ብላ በሃይላንድ ክዳን ሽንት ቤት ይዛ ገብታ ውሃ ይሁን ሽንትዋ ይሁን አላቅም ይዛ መታ በቃ ከዛን ቀን ጀምሮ ዘጋችኝ ዘጋችኝ። እንደውም የዛኔ ምግብ የበላሁ ነበረ። ያንን ምግብ ራሱ ዝግት ነው ያለኝ። ምክንያቱም እጇ ላይ ራሱ ጓንት አልለበሰችም። ጓንት እንኳን ብትለብስ እሺ። እዚህ ጋር እኮ አንድ ቪዲዮ ስትለቁ አንድ ሰው ሁለት ሰው አይደለም የሚያየው፣ ዓለም ሁሉ ነው የሚያየው። ስለዚህ አንዳንዴ ቪዲዮ ስትሰሩ ጽድት ያለ ነገር መስራት አለባችሁ። እና በዛ ምክንያት እኔ ቤቷ አልሄድም አልከተላትም ማለት ነው። የእሷ ቪዲዮ ራሱ በ share share ነው የደረሰኝ እና ያየዋት ማለት ነው። እና በጣም የሚገርሙ ሰዎች ናቸው ማለት ነው። እንዴት በአንድ ቻናል ሁለት መልፌ ይልካሉ? አንዱ እንኳን የአንድ አመት ቢያስቀምጡት ጥሩ ነበረ። የአንድ ቻናል ለአንድ ቻናል ሁለት መልፌ በጣም ከባድ ነው። እውነቴ ነው የምላችሁ። እዚህ ጋር ሰሚራም ጥፋተኛ ናት አልልም፣ እማማም ጨቤ ጥፋተኛ ናት አልልም። ምክንያቱ ክብር ከራስ ይጀመራል። ክብር ከራስ ይጀመራል ወገኖቼ። እዚህ ጋር ሰሚራም በየቦታ እንዳልኳችሁ ቪዲዮዋን share ተደርጋ አያታለሁ። እማማም ጨቤም ደግሞ እንደዛ ማለት ነው። እቺ እማማ ጨቤ የምትባልዋ ደግሞ እንኳን ለሰው ለራሷም ክብር የላትም። እውነቴ ነው ምላችሁ፣ ያው ብዙዎቻችሁ ታውቃላችሁ የምትሰራውን ቪዲዮ፣ ምን አይነት ቪዲዮ እንደምትሰራ፣ ምን አይነት ቪዲዮ እንደምትቀርጽ ሁላችሁም ታያላችሁ። በጣም የሚያስጠላና በጣም የሚዘግን ቪዲዮ ነው የምትሰራው ማለት ነው። ክብር ከራሳችን ይጀመራል ማለት ነው። ክብር ከሌለን ማንም መንገደኛ ክብር አይሰጠንም። ክብር ካለን ደግሞ ማንም መንገደኛ ክብር ይሰጠናል ማለት ነው። ክብር ከራስ ይጀመራል። ተመልካቾቼ፣ የማማ ጨቤ ከዚህ በፊት ቢያንስ ከ4 ዓመት ከ5 ዓመት በፊት የተንቢ የአባቷና እናቷን ሰድባ የተንቢ የዛኔ በጣም ነው የተናደደች። የተንቢ እንደውም የዛኔ ብዙም አላደገችም ነበር፣ እንዳሁን አልነበረችም። የዛኔ የማይነካ ነክታ ከዛም የተንቢ ማስጠንቀቂያ ሰጠቻት። በእናቴን በአባቴ እንዳትመጪ፣ እናቴን አባቴን የነካ እኔ ዝም አልልም፣ strike ወይም ደግሞ ቻናላቸው አዘጋባቸዋለሁ ብላ ብዙ ነገር ነው የተናገረችው የተንቢ ማለት ነው። እኔ ችግር የለብኝም፣ ለእኔ የፈለጋችሁትን በሉኝ፣ ግን በእናቴና በአባቴን እንዳትመጡብኝ፣ በአጠቃላይ በቤተሰቦቼ እንዳትመጡብኝ ብላ ተናገረች። ከዛ እማማ ጨቤ ምን አለች? አይ እኔ እኮ ቀልደኛ ስለሆንኩ ነው እንዴ። ቀልድን እኮ ስንቀላለድ ለይተን ማወቅ አለብን እህቶቼ። በአባት በእናት እንዴት ቀልድ አለ? አባት ማለት ታውቃላችሁ፣ እናት ማለት ታውቃላችሁ። ስለዚህ እንዴት በአባት በእናት እንዴት ይቀለዳል? እሷ ችግር የለውም፣ እያየን ነው ለእናቷ ምን ያክል ክብር እንዳላት፣ ለቤተሰቦቿ ምን ያክል ክብር እንዳላት፣ በአጠቃላይ ለትዳሯ ምን ያክል ክብር እንዳላት ሁላችንም እያየን ነው ማለት ነው። ግን የዛኔ ብዙ እህቶቻችን የተንቢ ለምለም ገና strike ሳትልክባት በፊት ነው የለመኗት ማለት ነው። ታውቃላችሁ የተንቢ ማስተዋይ ልጅ ናት። በጣም አስተዋይ ልጅ ናት። እሷ ራሱ ብላለች አንድ ቻናል ለማሳደግ ሌላ ይቅርና 1000 subscribe ለመሙላት ምን ያክል ድካምና ልፋት እንዳለው ሁላችንም እናውቃለን ብላለች። በትክክል አስተዋይ ሰው እንደዚህ ያስባል ማለት ነው። እውነቷ ነው። 1000 subscribe እና 4000 ሰዓት ለመሙላት ሁላችሁም ታውቃላችሁ። ሌላ እንኳን ይቅርና ምን ያክል ድካምና ልፋት እንዳለው ሁላችሁም ታውቃላችሁ። ስለዚህ የተንቢም ደግሞ አስተዋይ ስለሆነች ያው ታውቃላችሁ ለተመልካቾቿ ምን ያክል ክብር እንዳላት ያው ሁላችሁም ታውቃላችሁ። እሷን ደግሞ ስትለመን በቃ እሺ ያለችና አላከችባትም፣ ግን ያው ብትልክባትም ቶሎ እንትን ብላላታለች። እና እቺ ማማ ጨቤ የምትባለዋ እንዴት በአንድ ሰው በአንድ ቻናል ሁለት መልፊ እንዴት ይልካሉ ባልና ሚስቶች? ከዚህ በፊት ግን እኔና እሷ ባልና ሚስት አይደለንም ብለው ብዙ ነገር ሲያደርጉ፣ ብዙ ነገር ሲናገሩ እያየ ነው ማለት ነው። ዛሬ ላይ ግን ባልና ሚስት ሆነው የሰው ቻናል ላይ ሁለት መልፊ ሲልኩ በጣም ያሳዝናል ማለት ነው። ምክንያቱም እዚህ ጋር ልጅቷ ጥፋተኛ አይደለችም ማለት አይደለም። ሰሚራ ተብዬዋ እሷም በጣም ድንበር ጥሳ ነበረ፣ በጣም ማለት ነው። አንዳንዴ ሙስሊም ሆናችሁ ማለት ነው የምትሰሩትን ቪዲዮ ስናይ በጣም እናዝናለን ማለት ነው። እውነቴ ነው የምላችሁ፣ የምታደርጉትንም የምትሰሩትንም ስናይ በጣም እናዝናለን ማለት ነው። ግን እዚህ ጋር ሰሚራም ጥፋተኛ ናት ማለት አንችልም፣ ጨቤም ጥፋተኛ ናት ማለት አንችልም ማለት ምክንያቱም እዚህ ጋር ሁሉም አንድ አይነት ናቸው። ለማንንም ማንንም ማንም ማማም ጨቤ ጥሩ ናት አትሉም፣ ሰሚራም ተብዬዋም ጥሩ ናት አትሉም። ምክንያቱም እማማም ጨቤ ደግሞ ጨቤ የምትባለዋ ደግሞ ምናክል ዝርክርክ እንደሆነች ሁላችሁም ታውቃላችሁ ማለት ነው። ለትዳሯ ክብር የሌላት፣ ለወንድ ልጅ ክብር የሌላት፣ ለተመልካቾቿ ክብር የሌላት፣ በአጠቃላይ ለሰው ልጅ የተባለ ክብር የሌላት ነው። ምክንያቱም የምትሰራውን ቪዲዮ በቃ እኔ እንጃ በጣም የሚያስጠላ ቪዲዮ ነው የምትሰራው ማለት ነው። ስለዚህ እዚህ ጋር channel strike ከመላኳ በፊት አይ እኔ ደስ አላለኝም፣ በእንደዚህ አይነት ነገር እንዳትጠቀሚ፣ እኔ strike ልልክብሽ ነው ብላ አንዴ ሁለቴ ሶስቴ ማስጠንቀቂያ መስጠት ነበረባት። ለምሳሌ እንኳን እሷ ይቅርና እኛ ራሱ የሆነ ነገር ካጠፋን የ YouTube company በአንድ አይደለም ቻናላችን የሚዘጋብን። ገባችሁ? እንኳን እናንተ ይቅርና እኛ እንኳን የሆነ ጥፋት እንኳን ብናጠፋ፣ የሆነ ነገር ብናደርግ ማስጠንቀቂያ ይሰጠናል። እንደዚህ ነገር አታድርጉ፣ እንደዚህ ነገር አትስሩ ብሎ ሁላችሁም እንደምታውቁ የ YouTube company ማስጠንቀቂያ ይሰጠናል። በዛ ሰዓት እኛ ጥንቃቄ ካረግን አረግን፣ ካላረግን ደግሞ ቻናሉ ከነጭራሹ ያሰናብተዋል ማለት ነው። ምክንያቱም ትዕዛዝ አልተቀበልንም ማለት ነው። ሰው የማናከብር ከሆነ አዎ ቻናሉ ከነጭራሹ ይሰናበታል ማለት ነው። ስለዚህ እማማ ጨቤ ተብዬዋ ደግሞ በአንድ ሁለት መልፊ ከሚልኩ መጀመሪያ ማስጠንቀቂያ መስጠት ነበረባቸው። ምክንያቱም እኔ ደስ አላለኝም strike ልክብሻለሁ ብላ አንዴ ሁለቴ ሶስቴ እንኳን ነጥብ ብትሰጣት ጥሩ ነው። ሰው መክራችሁት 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 እምቢ ካለ መጨረሻውን ደግሞ የእጁን ያገኛል ማለት ነው። እቺ ሰሚራ ተብዬዋ ለምሳሌ እሷ strike ያዘኝ ያለችው በእንትን ነው፣ ኦዲዮ ነው መሰለኝ፣ ኦዲዮ ነው፣ በሌላ ነገር አይደለም። ኦዲዮ ነው strike የላኩብኝ አለች። ቢሆንም አንዳንድ ሰዎች ፈቃደኛ ካልሆኑ፣ ደስተኛ ካልሆኑ ኦዲዮም ሆነ ቪዲዮም ሆነ ፎቶም ሆነ ምንም ሆነ መጠቀም የለብንም ማለት ማናችንም ብንሆን መጠቀም የለብንም። ገባችሁ? ያንን ሰው ደስተኛ ካልሆነ ኦዲዮም ሆነ ፎቶም ሆነ ምንም ሆነ መጠቀም የለብንም ማለት ልጅ ኦዲዮ ብዙዎቻችሁ በዋትሳፕ ያወራችሁት፣ በኢሞ ያወራችሁት፣ በፌስቡክ በሜሴንጀር ያወራችሁት ብዙዎቻችሁ ዩቱብ ላይ ትፖስቱታላችሁ ማለት ነው። በዛ ሰዓት ደግሞ ከዛ ካወራችሁት ሰው ጋር ሲደርሰው ያ ሰው strike ወይም ደግሞ ቻናላችሁ እንዲዘጋ ያደርጋሉ ማለት ነው። ስለዚህ ያን ሰው ሳይፈቅድ እናንተ ደግሞ ኦዲዮም ሆነ ፎቶም ሆነ ማንኛውም ነገር ይሁን መጠቀም የለብንም ማለት ነው። እዚህ ጋር ሁላችሁም ለምሳሌ social media የሚጠቀሙ ሰዎች ሁሉም አንድ ናቸው ማለት አንችል፣ ጥሩዎቹም አሉ። አንዳንድ ሰዎች በቪዲዮዋቸው ብትጠቀሙ፣ በፎቶዋቸው ብትጠቀሙ፣ በሁሉም ነገራቸው ብትጠቀሙ ምንም አይመስላቸውም። አንዳንድ ክፉዎች ደግሞ እንኳን ቪዲዮዋቸው ይቅርና በራሳቸው ፎቶ ብትገቡ ወዲያውኑ copyright የሚልኩባችሁ ማለት ነው። ገባችሁ አይደለም? ሁሉም አይደለም፣ አንዳንዶች ክፉዎች አሉ ማለት ነው። ስለዚህ እዚህ ጋር ሰዎቹ ፈቃደኛ ካልሆኑ የሰው ቪዲዮ አለመጫን። ብዙዎቻችሁ እንደዚህ የሰው ቪዲዮ ትጭኑና ብዙዎቻችሁ የምትበሉ አላችሁ። ብዙዎቻችሁም ደግሞ ቻናላችሁ የሚዘጋባችሁ አላችሁ። ብዙዎቻችሁም ደግሞ እንደዚህ strike እና copyright ይላክባችኋል። Strike ወይ የ3 ወር ወይም ደግሞ የ4 ወር ቅጣት ቢሰጣችሁ ነው። ያው እስከ 4 ወር ድረስ ታውቃላችሁ፣ ዶላር አይቆጥርላችሁም። ያው በጣም ያስጠላል ማለት ነው። ስለዚህ አንድ ሰው ጥፋተኛ ከሆነ ያንን ሰው ጥፋቱ እንዲያውቅ ማስጠንቀቂያ መስጠት አለባችሁ። በአንዴ አይደለም፣ copyright ም ሆነ strike ም ሆነ ወይም ደግሞ ቻናሉ እንዲዘጋ ሳይሆን ማስጠንቀቂያ መስጠት። ማስጠንቀቂያ ሰጥታችሁ እምቢ ካለች የራሷ ጉዳይ ነው። የዛኔ በሶስተኛና በአራተኛ ዙር ቅጣቷ ይሰጣታል ማለት ነው። ቻናሏ ይዘጋባታል ወይም ደግሞ እንደዚህ strike ነው copyright ይዛታል ማለት ነው፣ ይላክባታል ማለት ነው። ስለዚህ ተመልካቾቼ አሁን እቺ ሰሚራ ጥፋተኛ አይደለችም ማለት አይደለም፣ ናት። እሷም ጥፋተኛ ናት። ገባችሁ? እዚህ ጋር የሰው ገበና ማውጣት ወይም ደግሞ መሳደብ ወይም ደግሞ ሰውንን ማንቋሸሽ ጥሩ አይደለም፣ ማናችሁም ብትሆኑ ማለት ነው። ግን ቢሆንም ባልና ሚስቶች በአንዴ ሁለት መልፌ መስጠት አልነበረባቸውም። በአንዴ ሁለት መልፌ እኮ በጣም ያማል። አማል አመም እንዴ ያማል። በአንዴ ሁለት መልፌ በጣም ከባድ ነው። ስለዚህ እማማ ጨቤ የዛኔ የተንቢን strike እልክብሻለሁ ስትላት ያዙኝ ልቀቁኝ እያለች ግማሾቹን የተንቢን እየለመነ ግማሹን ደግሞ እማማ ጨቤ እሰይ ትቀጣ strike ላኪባት እያሉ የዛኔ ብዙዎቻችን ብዙ ነገር እያወሩ ነበር። የዛኔ እንደውም እሷም ከኢትዮጵያ አረብ ሀገር ነበረች። በነገራችን ላይ አረብ ሀገር በሄደች በስንተኛ ወር ላይ ነው የተንቢ እናቷና አባቷን መስደብ የጀመረች ማለት ነው። ስለዚህ ያው የተንቢም ደግሞ እንደ ሌሎች ዩቲዩበሮች አይደለችም፣ ቅን ናት። ያው እንዳልኳችሁ ማስጠንቀቂያ ሰጥታለች። በአንዴ አይደለም እንደሷ ሁለት መልፌ ወይም ደግሞ ሶስት መልፌ የላከችባት፣ ብትልክባትም ወዲያውም ቶሎ አነሳችላት ማለት ነው። ስለዚህ እኔስ ብሆን ብለን ማሰብ አለብን። ቶሎ ብለን ሰዎቹ እንዲጎዳቸው ሰዎቹን የሚጎዳቸውም ነገር ከማድረጋችን በፊት መጀመሪያ ማሰብ አለብን። እውነቴ ነው የምላችሁ፣ 1000 subscribe ለመግባት ምን ያክል ልፋትና ድካም እንዳለው፣ 4000 ሰዓት ለመሙላት ምን ያክል ድካምና ልፋት እንዳለው ሁላችሁም ታውቃላችሁ። ስለዚህ ይህንን እያወቃችሁ ሰው ቻናል ላይ ይዘጋ ወይም ደግሞ strike ይላክ ማለት በጣም ከባድ ነው። ግን እዚህ ጋር strike ም ላክሽ ማንም ላክሽ ቪዲዮዋችሁም ያዩላቸው እኮ እኛ አበሾች ነን እንጂ የውጭ ዜጋ ወይም ደግሞ ኢንዶኔሲያ፣ ፊሊፒን፣ ቻይና መጥቶ አይደለም ቪዲዮዋችሁ የሚያዩላችሁ ማለት ነው። ስለዚህ ለሰው ክፉ አንሰብ። ያን ሰው ካጠፋ ደግሞ መምከር፣ ተመክራ ተመክራ እምቢ ካለች ደግሞ በቃ እንደዚህ እጇን ታገኛለች ማለት ነው። ስለዚህ በአንዴ ሁለት መልፌ በጣም ከባድ ነው። በአንዴ ሁለት መልፌ መስጠት እውነቴ ነው የምላችሁ። ለምሳሌ በሰው ቻናል ላይ strike የሚልኩ ሰዎች በአንዴ ሁለት መልፌ ቢሰጣቸው አያማቸው? ያማቸዋል። በጣም ነው የሚያመው። እውነቴ ነው የምላችሁ ያማል በአንዴ ሁለት መልፌ። ስለዚህ ያንን ሰውን ደግሞ በአንዴ ሁለት መልፌ ሲሰጠው እንደዛ ያመዋል ማለት ነው። ስለዚህ ለሰው መጥፎ ነገር ሳይሆን ጥሩ ነገር እንሰብ። እናንተም ደግሞ ዩቱብ ተጠቃሚዎች አትሳደቡ። በአሁኑ ሰዓት በጣም ተጨማልቃችኋል፣ ጭምልቅልቅ ብላችኋል። የምትሳደቡትም ስድብ ሲታይ፣ የምትሰሩትን ቪዲዮ ሲታይ በቃ ምን ነው ዩቱብ በቀረብኝ ነው የሚያስብለው ማለት ነው። ስለዚህ እህቶቼ ከእንደዚህ አይነት ነገር ይጠብቀን። እማማ ጨቤ ደግሞ በጣም እናዝንባታለን። ሁለት መርፌ ለሰሚራ መስጠት፣ ሁለት መርፌ፣ ሁለት መርፌ በጣም ከባድ ነው እና ጠብቀን ማለት ነው። ስለዚህ ድመቴ እያሳቀችኝ ነው፣ አይኗን እያየችኝ ማለት ነው። አይኗን ልክ እንደ ሕፃን ልጅ ማለት ነው። አፍጣ እያየችኝ ፈራዋት ማለት ነው። ምን ልታረገኝ ይሆን ምናምን ብዬ አይን አይኗን እያየኋት ነው ማለት ነው። እና ተመልካቾች የዛሬ ቪዲዮ ይሄን ይመስላል። እኔና ድመቴ ስወዳት ከልቤ ይህቺ ድመት ማለት ነው። እዛ ስሄድ እዛ፣ እዚህ ስመጣ እዚህ፣ ወንበር ላይ ስቀመጥ ወንበር ላይ፣ መሬት ላይ ስቀመጥ መሬት። እፎይ ስወዳት ከልቤ ከአንጀቴ ማለት ነው። ድመት እንደውም ምን ላድርጋት እና ውዶቼ like አድርጉን፣ subscribe አድርጉን። አይከፈልበትም። ተው ቱር ቱር አትበሉ። ለማንኛውም እወዳችኋለሁ፣ አከብራችኋለሁ። ባላችሁበት አላህ ይጠብቃችሁ፣ እኔም አላህ ይጠብቀን። አላህ ለሀገራችን ያብቃን። ከመጥፎ ምላስና ከመጥፎ ንግግር አላህ ይጠብቀን። ለሰው ልጅ መጥፎ ሳይሆን ጥሩ እናስብ ወገኖቼ፣ እንደዛ ነው እላለሁ የዛሬ ቪዲዮዬን። ለማንኛውም like እና subscribe ማድረጋችሁ አትርሱ እላችኋለሁ። ለማንኛውም አብቅቻለሁ። ሌላም ልርሰሞ አላህ ለቤተሰቦቿ ያገናኝ።